አሁን አንድ ነብይ ከሰከረ ምን ይባላል? የሚጨልጥ ከሆነ፣ የሚሰክር ከሆነ
ነብይ ያው ከሰከረ ሰከረ ነው። ሌላ ምን ይባላል?
ነብይ ይባላል?
እ?
ከሰከረ ነብይ ይባላል?
እኮ ከስካሩ እኮ አይደለም ጉዳይ፣ ካፉ ከሚወጣው ከእግዚአብሔር ቃል ነው ጉዳይ።
እኮ ከአፉ የሚወጣው እኮ ከሰከረ ከአፉ ምን ይወጣል?
ሰከረ ያው ለምንድን ነው የማይባለው?
እናትህን ምናምን ብሎ እኮ ሊልህ ይችላል እኮ። እንደዛ ካለ ደግሞ ምን ትርጉም አለው? ምን ነብይ ተባለ ታዲያ? አዳምጠኝ እንጂ የማወራው። ከሰከረ ምንድን ነው?
እንዴ፣ እንደዛ አይደለም እኮ። ይኸውልህ እኔ እኮ
ከሰከረ ነብይ ነው ወይ? አይደለም፣ አይደለም። ከሰከረ ነብይ ይባላል?
አዎ ነብይ ነው። ለምንድን ነው ነብይ የማይሆነው?
ሰካራምም
ነብይ ነው እንዴ?
ሰካራም
ለምን እንዴ ሞቶም እኮ ነብይ አለ።
መሞት ሌላ ነገር ነው።
የሞተም ነብይ እኮ የሞተም ነብይ ነው የሚባለው።
ነብይነቱን ፈጽሞ ይሞታል። አንድ ሰው ግን እያስተማረ ስካር ውስጥ ከገባ ነብይ ይባላል?
እንዴ መርምር ይሰማሉ የሚናገረውን እኮ።
መርምሩ፣ የእግዚአብሔር ቃል መርምረህ የምትሰማው አንተ
አዎ መርምሩ ይላል። በደንብ መርምሩ ይላል።
በእግዚአብሔርና ስማ ስማ፣ በእግዚአብሔር በነብይና በእግዚአብሔር ያለውን ቃል የምትመረምር ማነህ አንተ?
መንፈስን ሁሉ መርምሩ ይላል። ነብዮች ሁላ እኮ እንትኖች አይደሉም። ሰይጣን ስለሚፈታተናቸው እ? እንዴ የጠጣው ነው የሚያስመረምረኝ እኔን።
ማነህ አንተ? እየጠጣው
የጠጣው
ና ክፈትለት፣ ና ክፈትለት። የሚከፍት ሰው አለ? ጨላጡን አይተን እንዝጋው የዩናይትድን።
ምንድን ነው ባቢ? ምንድን ነው?
እዩ ጩፋ ለምን ኃጢአተኛ ሆነ ታዲያ? እንደዛ ከሆነ እንዴ?
እንዳንሰክር የሚያስተምሩን ነቢያቶች የሚሰክሩ ከሆነ ምን ዋጋ አለው?
ከእሱ አንደበት የሚወጡት
ዘፍጥረት 9:20 ላይ ያሉ እስኪ አንድ ያሳይን ሐሰን።
ዘፍጥረት 9:20። Okay። ኖህም ገበሬ መሆን ጀመረ፣ ወይንንም ተከለ። ከወይን ጠጅም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ ይላል።
አዎ ጨፈረ ይላል። እውነት ነው። ሁለቱም መጥተው እሺ ጨርሹ።
እስክስተኛ ነበረ ማለት ነው እየጨፈረ።
ብዙ ጨርሻለሁ።
እሺ
እንዴ እስክስተኛ ነበረ ማለት ነው።
እና ጨፈረ፣ ምን አደረገ? ሰከረ፣ ጨፈረ።
እኮ ሰክሮ እስክስታ እየመታ ነበረ ማለት ነው።
የስካር የሚያደርገው ነገር ያው ትመርጣለህ። መስከሩ ብቻ አይደለም እኮ ሌላም አለ።
እኮ እየጠየኩህ እኮ ነው።
መስከረም ብቻ አይደለም። አንዱ ልጁ
እየጠየኩህ እኮ ነው።
አንዱ ልጁ መጥቶ ሳቀበት፣ ምን አለበት?
ወንድሜ
ሁለቱ ልጆቹ ደግሞ አንዱ ሸፈነው ምናምን ይላል። እሺ
እኮ ሰክሮ እስክስታ ሲመታ ነበረ እያልክ ነው።
እንዴ ጨፈረ፣ ዘለለ፣ በቃ ተደሰተ። ያው የሚሰክር ሰው ይጨፍራል፣ እንትን ይላል።
እኮ እስክስታ እየመታ ነበር እያልክ ነው ወይ?
ስለዚህ አንተ ትመርጣለህ።
ሰክሮ እስክስታ
ወይን መጠጣት እስከ መስከር ድረስ እንዳልሆነ
እንደዚህ ስማ ስማ፣ ዩናይትድ እናንተ ሰዎች እኔ በቃ እንግዲህ ተልኬያለሁ ምናምን ነገር እያለ ማለት ነው። እየጠጣን እየጠጣ እሱ ነዋ።
አይልማ። የዛን ጊዜ እሷ
ለምን አይልም?
እንዴ ቆይ ዳዊት እኮ የወታደሩን ሚስት ወስዷል አይደለ?
ተው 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 በቃ ተው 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 በቃ በእናትህ ተው።
ስለዚህ እኔም የወታደር ሚስት መውሰድ አለብኝ ማለት ነው ገድዬ አይደለም። ያ history አይደለም እዚህ ጋር ወደ ሌላ እንትን ውስጥ አትግቡ።
አይ ተው ተው በቃ የሰከረ ነብይ ከሆነ የምትከተለው አንተ ምንም ትርጉም የለውም።
መምረጥ ይኸውልህ፣ ሁሉ ነገር ከእግዚአብሔር ጋር የተነጋገረበትን መምረጥ አለብህ።
ተው ተው በቃ ሰክረሃል ሰክረሃል። የሰከረ ነብይ ነው የምትከተለው አንተ ዩናይትድ። ኧረ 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 ይደብራል እንዴ! ተው ነውር ነውር ነው ነውር ነው። ኧረ ኧረ ኧረ
እንዴ
ተው ተው በቃ የሰከረ ነብይ ተከተልክ ነው።
እኔ የተሰቀለውን ኢየሱስን ነው
ተው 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 በቃ ግድ ትርጉም የለውም።
ክርስቶስን
በቃ የሰከረ ነብይ ትከተላለህ እንዴ? ነውር ነው ነውር ነው። እስክስተኛ ነብይ ተው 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 እንዴ!
እንዴ ህፃን ልጅም እኮ የሚደፍር እኮ የሚቀበሉ አሉ።
እኔ ኢትዮጵያ ውስጥ ዘፋኝ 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 መንግስተ ሰማያት አይወርስም ሲባል እስከ ዛሬ የጀዘብኩት እኔ በቃ አሁን ነው የምዘፍነው።
የ9 ዓመት ልጅም የሚያገባ ልጅም እኮ እንትን የሚሉ አሉ።
አሁን ነው እስክስታ የምለማመደው። ተው በእናትህ ተው። እኔ እንትን አለኝ በእውነት ያሳለፍኩትን እድሜ ቆጨኝ።
ምን ችግር አለው? ምን ችግር አለው?
በቃ mute አድርግ ሰሎሞን ስላለ
ይኸው ፕሮቴስታንቶች አሉ እኮ መለማመድ አያስፈልግም። እዛ ሄደህ መጨፈርም ትችላለህ። አሁን ይኸውልህ ወደ ብጥብጥ ውስጥ ከምንሄድ ይልቅ እየተማማርን እንሂድ።
mute አድርግ mute አድርግ ዩናይትድ mute አድርግ። ሌላ ሰው ያውራ። ከአንተ ሰው ምን ይማራል? ሰሎሞን እንዴት ነህ?
ሰላም።
እንዴት ነህ ወንድም?
አለሁ።
መስቀሉ የወርቅ ነው?
የምንም ይሁን።
እም?
ምን ነው?
ማለት በአካል ካገኘው ሽጠህ እንትን ብታደርግ ብትበላ የተሻለ ነው ብዬ ነው።
መስጊድ ላይ የተሰቀለው ጨረቃ የወርቅ ነው።
ማን የሰቀለውስ?
እኔ ነኝ እንደ የሰቀልኩት።
ሰቅለህ ተሸክመህ አይደል እንደ የመጣው አንተ?
እኮ መስጊድ ላይ የተሰቀለው ጨረቃ ማን የሰቀለው?
እንደ ቤተ ክርስቲያን እኮ አይደለም ተሸክመህ የመጣው። እኔ profile ስላደረግከው መስቀል ነው እያወራ ያለሁት። ሁለተኛ ደግሞ እኔ 665 ነኝ። እኔ ጋር ስታወሩ ዘላችሁ እስልምና ውስጥ የምትገቡት እኔ በጣም ይገርመኛል። ለምንድን ነው ሙስሊሞች በጣም ነው የሚያስፈሯቸው፣ ያስፈሯቸዋል። በእውነት አሁን ጥያቄ ልጠይቅህ።
ምንድን ነው? 665 ምንድን ነው?
እየጠየቅኩ እኮ ነው። 665 ሃይማኖት ነው፣ ሃይማኖት ነው፣ ሃይማኖት ነው
እኮ ስለማወራው ልወቅ። 665 ምን አይነት ሃይማኖት ነው? ማንን ነው የሚያምን? ምንድን ነው የሚከተል?
አምላክ ነዋ።
የትኛውን አምላክ?
ምንድን ነው? ሁለት አምላክ አለ እንዴ?
እኮ ማን ነው? የትኛው?
ምንድን ነው
የአምላክ ስሙ ማን ነው?
አንተ የምታመልከው አምላክ ማን ይባላል?
እየጠየቅኩ ነው። ከዛ በኋላ የኔንማ ታውቀዋለህ፣ ስለምታውቀው አይደል ልጠይቀኝ ነበር። እኔም እኮ ልወቅ አንተን
እኮ እየነገርኩህ እኮ ነው። አምላክ አምላክ ነው
እኮ አንተ የምታመልከው አምላክ ማን ነው?
ኢየሱስ ክርስቶስ
665 የሚባል እምነት ስላልሰማሁ
እኮ ኢየሱስ ክርስቶስ አምላኬ ብሎ ሲል ማን ብሎ ነበር የጠራው?
እኮ ወደዛ እንሄዳለን እያልኩ ነው። የኔን እኮ ታውቀዋለህ። ኢየሱስ ክርስቶስ
እኮ እየመለስኩልህ እኮ ነው፣ እየመለስኩ ነው እኮ ኢየሱስ ክርስቶስ
ያንተን አምላክ ንገረኝና ከዛ በኋላ
ወንድሜ እየነገርኩህ እኮ ነው።
እሺ።
ኢየሱስ ክርስቶስ አምላኬ ብሎ ሲል ማን ብሎ ሲጠራው ማን ብሎ እየጠራው ነበረ?
አልገባኝም።
ኢየሱስ ክርስቶስ አምላኬ አላለ?
ከጠየቁ
አምላኬ አላለ? አዎ ይገናኛል። ስሙ ልነግርህ ብዬ ነው። ስሙ ልነግርህ ብዬ ነው።
ቀጥታማ አትነግረኝም
እኮ ቀጥታ እኮ እንዲገባህ ብዬ እኮ ነው።
አይ ከዛ ይህን ጥያቄ መልስልሃለሁ።
እንዴ እየነገርኩህ እኮ ነው። ኢየሱስ ክርስቶስ አምላኬ አምላኬ ብሎ ሲል ማን ብሎ ነበር የጠራው አልኩ።
አሁንም የጠየቅኩህ 665 አምላክ የሚለው
አታውቀውም። አታውቀውም። በቃ ልንገርህ፣ አታውቀውም፣ ልንገርህ። ኢየሱስ ክርስቶስ አምላኬ አምላኬ ልንገርህ።
እሺ ንገረኝ።
ኤሎሄ ኤሎሄ ለማ ሰበቅታኒ ያለ አይደል? አምላኬ አምላኬ ለምን ተውከኝ አለ። ያ አምላክ ማነው ስሙ ካልክ ኢላሃ ይባል ነበረ። ገብቷል?
እሺ።
አምላኬ ስትል ደግሞ ኤሎሄ ትለዋለህ። እና እሱ የኔ አምላክ ነው። የዳመናው አምላክ ነው የማመልከው እኔ የፀሐይ አምላክ።
ኤሎሄ ኤሎሄ ያለ የት ሆኖ ነው?
እም?
የት ሆኖ ነው ኤሎሄ ኤሎሄ ያለ? ማን? ክርስቶስ የት ሆኖ ነው? ተሰቅሎ ነው?
መሰቀሉ አለመሰቀሉ ለእኔ ጉዳይ አይደለም። እሱ ግድ የለህም። አሁን ሌላ ጥያቄ ልጠይቅ።
እኮ ተሰቅሎ ነው አይደል? ከተቀበልከው ማለት ይሄኛውን ኤሎሄ ያለውን ከተቀበልከው የት ጋር ሆኖ ነው ያለው? ለምንድን ነው ያለው የሚለውን ተሰቅሎ ነው ያለው
ወንድሜ ወንድሜ ስሙ ልነግርህ ብዬ ነው። ተሰቀለም አልተሰቀለም ለእኔ እሱ አይደለም። አንተ ከፈለክ ስቀለው፣ ከፈለክ አውርደው። እኔ አሁን አንድ ጥያቄ ልጠይቅህ።
ይኸው ተሰቅሎ ያለውን ቃል መሰቀሉን ሳታምን ቃሉን ብቻ ለምን አምነህ ታወጣዋለህ? ካመንክ
ስሙ ነው እኔ የተናገርኩት። አሁን እኔ ስሙን ነግሬሃለሁ። አሁን የምጠይቅህን አሁን ሌላ ጥያቄ ልጠይቅህ።
ሌላ ቦታ ስጠኛል። እሺ ሌላ ቦታ ስም ስጠኝ።
ሌላ ምን?
ይሄኛው አይሆንም። ሌላ ቦታ ያለ ስም፣ ምክንያቱም ይሄኛው ስም ተሰቅሎ እየተናገረው ስለሆነ መሰቀሉን ስለማታምንበት ሌላ።
ምን ይሰራልሃል? ሲጀመር አንተ የምታመልከው አምላክ እግዚአብሔር እግዚአብሔር አይባልም። አሁን ምንድን ነው የምታደርገው?
እኮ መሰቀሉን አምነሃል ወይ?
ወንድሜ ልጠይቅህ።
እሺ ተሰቅሏል አልተሰቀለም? እሺ በቃ አሁን ባልከው ጥቅስ
አላውቅም። አላውቅም። ሌላ ጥያቄ ልጠይቅህ። ዮሐንስ ወንጌል ምዕራፍ 5 ስማ።
አላህ ያውቃል አያውቅም? አላህ መሰቀሉን ያውቃል አያውቅም? አላህ መሰቀሉን ያውቃል አያውቅም?
ኧረ አዳምጥ እንዴ አዳምጥ።
አላህ መሰቀሉን ያውቃል አያውቅም?
ዮሐንስ ወንጌል ኧረ ልጠይቅህ።
እኮ እኔ እየጠየቅኩ እኮ ነው። አላህ መሰቀሉን ያውቃል አያውቅም?
ወንድ ነህ፣ ወንድ ነህ። ከተጠየቅክ ወንድ ነህ። ልብ ካለህ ስለ መጽሐፍ ቅዱስ አንድ መልስ ትመልሳለህ።
እሺ አንተም ይሄን ከመለስክ ወንድ ነህ።
ወንድ ነህ።
አላህ መሰቀሉን ያውቃል አያውቅም እያልኩ ነው።
አላህ በእስልምና በእስልምና አልተሰቀለም ነው የሚለው።
አዳምጠው አዳምጠውና መልስ። ችግር የለውም። ተረጋጋና
አየሁ እኔ የምልህ አላህ
አልሰቀሉትም፣ አልገደሉትም ይላል።
እሺ በክርስትና ተሰቅሏል አይደል? አሁን ባነበብከው ጥቅስ መሰረት ኤሎሄ ኤሎሄ ያለ ባለበትን ከዛ ውጭ ዮሐንስ 3 ምናምን ላይም ተናግሯል። ብዙ ቦታ ላይ ተናግሯል። መሰቀሉ በራእይም ተገልጦ
በክርስትና አይታወቅም። ትፈልጉኛላችሁ አታገኙኝም ነው ያለው ኢየሱስ ክርስቶስ በክርስትና።
ያ ሌላ ቦታ ነው። መሰቀሉን ነው የምልህ። መሰቀሉ
እየነገርኩህ እኮ ነው።
እኮ እየነገርኩህ እኮ ነው። ከዛ በኋላ ደግሞ ተሰቀለ ብለው ሲያምኑ ያ የተቀበረበት ስፍራ ላይ መግደላዊት ማርያም መጥታ ስታይ አልነበረም እና ተነሳ ተባለ። እግዚአብሔር አስነሳው ብለው ተረኩት። ከዛ በኋላ ማን ያየው ተብሎ ሲጠየቅ እንግዲህ ያየው ሰው የለም። ሴቷ ሂዳ ስታይ ኧረ ወዴት እንደወሰዱት እነዚህ አይሁዳውያን በቃ የለም፣ በነበረበት የለም አለች። ከዛ እኔ ጥያቄ እዛ ጋር ምንድነው አይሁዳውያን እኛ እኮ ከነበረበት መቃብር ላይ አውጥተን ሌላ ቦታ ላይ ነው የቀበርነው የደፈንነው እንትን የደበቅነው አሉ። እንዴ ትክክል ናቸው እንዴ?
የለም በእኔ አትበል። ተነስቶ ነበር፣ ተነስቶ ነበር።
ይሄ አይሁዶች የሚያምኑት እምነት መሰለኝ የልጅ የሚከተለው።
ቆይ
ያንተን ግምት አይደለም፣ ያንተን ግምት ሳይሆን ወይም ያላህን ግምት ሳይሆን የምትነግረኝ መጽሐፉ ላይ ያለውን ስለ መጽሐፍ እያወራ ስለሆነ አላህ ገምቶ ያወራውንም ሳይሆን አንተ ገምተህ ያልከውንም ሳይሆን ተነስቶ ነው።
ቆይ አዳምጥ። አሁን አሁን መጽሐፉ መጽሐፉ ስለ መጽሐፉ ነው እያወራ ያለው፣ ስለማታውቀው ነው። ስለማታውቀው ነው ስለማታውቀው ነው እንጂ ስለ መጽሐፉ ነው እያወራ ያለው። እኔ ከራሴ አይደለም መጽሐፉ የሚለውን ነው እ
ገምቼ እኮ ነው ያልከኝ። ገምቼ ከሆነ አይሁዶች ወስደው ምናምን እያልክ ነው። በግምት የሚወራ
አይሁዳውያን ሲሉ ያሉትን ነው የምልህ እኮ። ገምቼ ያልኩት አይሁዳውያን ያሉትን ነው። እኔ ያልኩት መግደላዊት ማርያም መጥታ የተናገረችውን መቃብሩ ሲፈነቀል እንዳልተገኘ ኢየሱስ ክርስቶስ ያለው ተናገርኩት።
እኮ ተነስቶ ነበር።
አይሁዳውያን እንትን አሉ፣ ገብቷል። አይሁዳውያን እኛ አሉ ከነበረበት መቃብር ላይ ወስደን ቀበር ነውና እነዚህ ደደቦች ደግሞ ተነሳ ብለው ነው የሚያምኑት ይላሉ። እና እነሱ ትክክል ናቸው እንዲህ ይላለሁ። እኔ አሁን ዮሐንስ ወንጌል ጥያቄ ምዕራፍ 5 ቁጥር 43 ላይ ምን ይላል?
አይደለም እዚህኛውን እኮ አልጨረስንም። እዚህኛው ጋር አልጨረስንም።
አያስተኝ ወንድ ነው ወንድ አንድ ክርስቲያን ወንድ ነህ ወንድ ነህ
እዚህ ጋር ያለውን አልጨረስክም። አሁን እኮ ኤሎሄ ኤሎሄ ብለህ መጥተሃል አይደል? ስለዚህ ይህኛውን ጥቅስ ካመንክበት አሁን አምላኬ ካልኸው
ወንድሜ እግዚአብሔር የሚባል በመጽሐፍ ቅዱስ እግዚአብሔር የሚባል አይታወቅም።
ኤሎሄ የሚለውን ካመንከው ኤሎሄ የሚባለው አላህ መሆኑን ካመንክ ኤሎሄ ብሎ የተናገረው ተሰቅሎ እንደሆነ ካወቅ አሁን የአላህን ግምትና የአንተን ጥርጣሬ ሳይሆን እኔ የምፈልገው መጽሐፍ ቅዱስ ላይ አንብበህ ስለሆነ ኤሎሄ የሚለውን ያገኘው መጽሐፍ ቅዱስ
ስማ በቃ ልንገርህ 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 አዳምጠኝ አዳምጥ ቀሽሞ አዳምጥ አዳም አዳምጥ። አትወርድም አትወርድም። ሳትጠየቅ አትወርድም። ሳትጠየቅ አትወርድም። ምንድነው የምታደርገው? አሁን ጅማቷን ይጠብቃል። መስቀል ሲባል የመሰቀል ትርጉም እንጂ ይሄ የመደም የእንትን ምልክቱን አይደለም። እሱ ትርጉም የለውም። እንደውም ኢየሱስ ክርስቶስ የተቸነከረበት ብለህ የምታምን ከሆነ ማቃጠል ነው ያለብህ። ለኢየሱስ ክርስቶስ ፍቅር ካለ
ተሳስተሃል።
ግብዳ መስቀል ተሸክሞ ይመጣል እንደዚህ።
የዳንበት
አንተ ተረጋጋ። እኔ እስከጨርስ መረጋጋት አለብህ። በቃ እሺ ልጠይቅ። ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ ምን ይላል መሰለህ? ኢየሱስ እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ ይላል። ማን ነው እሱ?
ብዙ የመጡ ነቢያቶች ነበሩ። እነሱ ያው ላብራራልህ
እኮ እሺ፣ ስለ ነቢያቶች ነው አይደል የሚያወራው? እኮ ስለ ነቢያቶች ነው አይደል የሚያወራው?
ከመለስክልኝ።
ስለ ሐሰተኛ ነቢያቶች።
አዎ ምሳሌም አለው። ያው ካዳመጥከኝ ማለት ነው።
Okay፣ ተው ተው፣ እሺ።
በወይኑ አድርጎ
ስለ ሐሰተኛ ነቢያቶች ከሆነ የሚያወራው እኔ እውነተኛ ነብይ ነኝ እያለ ነው?
ሳይሆን ይኸውልህ ነቢዮቹን ታዲያ ላውራ፣ ታዲያ እንዴት ላውራ?
ሳይሆን አይደለም እያለህ እኮ ነው እያለህ ነው። አይ ፈጠራ አይደለም ማውራት ያለብህ፣ ኪሰ ወለድ እንዳታወራ እኔ ጋር።
ፈጠራ አይደለም እኮ ልንገርህ ብዬ ነው፣ ልንገርህ ብዬ ነው።
እሺ እሺ።
ይኸውልህ ራሱ ክርስቶስ ይነግራቸው ነበረ ለነበሩት ሰዎች ማለት ነው። ስለ ወይኑ ግንድ እያወራቸው መጀመሪያ አንድ ሰው ላኩኝ፣ ማለትም ሀብታም ገበሬ ነበር እና እሱ ወደ ሩቅ አገር ሄደ። ሩቅ አገር ሲሄድ ከወይኑ ከደረሰ እንዲሰጡት ወደ ሀገሩ ለሰው እንዲሰጡት ብሎ ሰው ላከ። ያንንም ሰው አልተቀበሉትም። እንደውም ገለው አቁሳስለው ላኩት። አሁን ይሄ ምሳሌ ነው። ከዛ ሌላም ሰው ላከ፣ እንደዚሁ አልሆነም። መጨረሻ ላይ ልጁን ላከ። ልጁን ሲልክ ልጁ እንደውም ይሄንን ወይን ወራሽ አይደለ ወይ ብለው ገደሉት። የዛ ምሳሌ ነው ክርስቶስ ማለት።
አንተ ምንድን ነው የምታነብ?
ታዲያ
ምንድን ነው የምታነብልኝ? አሁን ምንድን ነው ግንድ የምታነብልኝ?
መጽሐፍ ቅዱስ ነው።
ግንዱን አንተ ግድግዳ ስራበት፣ አይመለከተኝም። እሱ አታውራ። እኔ የጠየቅኩህን እዚህ ጋር መልስ። አይገባቸውም እንዴ እነዚህ ሰዎች?
እንዴ እያስረዳሁ እኮ ነው አካሄዱ አይደለ?
ቶ በእናትህ እኔ ምሳሌ አትበለኝ። ምሳሌ ምን ይሰራልኛል? ምሳሌ
ታዲያ መጽሐፍ ቅዱስን በምን ትረዳዋለህ?
እንደዛ ብለህ ሳይሆን ስለዚህ ቃል አስረዳኝ። ግንድ ነው፣ wine ነው፣ ጨለጠ፣ ሰከር፣ ተወኝ።
እሺ እሺ ስለ ዮሐንስ እሺ
እሱን ይስ አልፈልግም። ተረት ተረት ትነግረኛለህ እንዴ? እኔ ይሄ አንደኛው ክፍለ ዘመን ወጣት ነኝ እንዴ?
የእግዚአብሔር ቃል ተረት ተረት ነው እንዴ?
የ90 ዓመት ሽማግሌ አይደለሁም የምትነግረኝ። እዚህ ጋር ምሳሌ ነው፣ ግንድ ነው።
ስለዚህ ታሪክ አታውቅም አንተ? ክርስቶስ ስለተናገረ ክርስቶስ እኮ ነው የተናገረው።
የምን ታሪክ? እኔ እዚህ ጋር ስላለው በጣም ከባድ ስለሆነ ቃል ስጠይቅህ ሌላ ታሪክ ታስነብብልኛለህ። ምን አገባኝ?
እሱ ጋር ላገናኝልህ ነው እኮ። እሱን ለምን እንደመጣ ለምን
አታገናኝልን። አይገናኝም፣ አይገናኝም፣ አይገናኝም። ከሙሴ ጋር ነው የተገናኘው እዚህ ጋር።
ከወጣት ጋር ታገናኘዋ ምን አገባኝ እኔ። ግንድ ነበረች፣ ግንዷ wine ነበረች፣ wine ኗ ስር ቁጭ ብለው ነበረ፣ ቡና ሲጠጡ ነበረ።
ነብዮች ይኸውልህ አዳምጠኝ። ነብዮች ተልከው ነበረ እንድትመለሱ ወደ እግዚአብሔር መንገድ እንድትመለሱ ነብዮችን ልኬ ነበረ፣ ተልከው ነበረ። ብዙ እነ ሙሴ፣ እነ ዳዊት፣ እነ ጌዲዮን ብዙ ሙሴዎችን ልኬ ነበረ፣ ነብዮችን ልኬ፣ ግን እናንተ እነዛን ሁሉ አልተቀበላችሁም። እኔም ራሱ ክርስቶስ ራሱ ደግሞ መጥቶ ራሱ ደግሞ እሱንም አልተቀበላችሁኝም። ስለዚህ እናንተ ለመቀበል አትችሉም። በቃ እየነገራቸው ነው። እናንተ የእፉኝት ልጆች ይላቸዋል አይደለ? የእስራኤል ልጆች ስለማይቀበሉ ያንን ነገር ነው እዚህ ጋር እየነገራቸው ያለው። እኔም ብመጣ እንዴት ትቀበሉኝ ያላችሁ መሲህ በሀገሩ እንደማይከበር እያለ ነው።
ወንድሜ ወንድሜ እኔ ቀሽሞ እያልኩ ባወራ ማዕረግህ ነው፣ ግን ደግሞ ሰው ስለሆንክ እንድንግባባ ፈልጋለሁ።
እሺ።
አንዳንዴ እዚህ ጋር ራሱ መጣ አትበል።
እሺ።
በአባቴ ስም ነው የመጣሁት ብሎ ሲል ተልከዋል። ከዛ በኋላ ደግሞ በአባቱ ስም ምን ይፈልጋል? ፍርድ ይፈልጋል። ምን ብሎ ምን አድርጎ እነሱን ከሶ እኔ አልከሳችሁም እያለ እኔ አልከስም በቃ ይቅር እላችኋለሁ። እኔ እኮ የምታደርጉትን ኃጢአት አለ ግን ዝም እላለሁ፣ ሙሴ ግን አይምራችሁም እያለ ነው። እዚህ ጋር በማን ዘንድ በማን ፊት? በእግዚአብሔር ፊት እንደዛ እያለ ነው። እኔ የጠየቅኩ ምንድን ነው? እኔ በአባቴ ስም መጥቻለሁ። በማን ስም? በእግዚአብሔር ስም። ምን እያለ? ወንጌልን እየሰበከ አይደል? ወንጌል እየሰበከ መጣ ይላል አይደል?
አዎ ካህን ነበር።
እሺ ቃል ነበር አትበለኝ። ወንጌል እየሰበከ መጣ። ለድሆች ወንጌል እየሰበከ መጣ።
አይ ቃል ሳይሆን ካህን ነበረ ነው ያልኩህ። እሺ።
እሺ፣ ከእግዚአብሔር ቃል ተሰጥቶት ቃሉን ወንጌሉን እየሰበከ መጣ ኢየሱስ። ታሪኩ እንደዛ ነው። እሺ የምትሰሙትም ቃል የእግዚአብሔር እንጂ የኔ አይደለም፣ የሰጠኸኝን ቃል ሰጥቻችኋለሁ፣ እነሱም ተቀበሉት እያለ ወንጌልን እየሰበከ መጣ። እኔ በአባቴ ስም መጥቻለሁ አለ፣ አልተቀበላችሁኝምም አለ። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ አለ። እዚህ ጋር ስለ ሐሰተኛ ነቢይ ከሆነ የሚያወራው የራሱ እውነተኛ ነቢይነትን ነው እያረጋገጠ ያለው ማለት ነው።
አይደለም፣ ያገላለጽ ችግር አለ።
አይ እኔ እኮ አይደለም የገለጽኩት።
ዮሐንስን ይቀበሉት ስለነበረ ነው። እሱ ክርስቶስን አይቀበሉትም ነው። ዮሐንስን ግን ያምኑትና ይቀበሉት ነበረ።
Okay፣ ስለ ሐሰተኛ ነቢይ አይደለም የሚያወራው፣ ስለ ዮሐንስ ነው።
አይደለም፣ ስለነበሩት አሁን በራሳቸው ስም አሁን ለምሳሌ ዮሐንስ ያደርግ ነበረ ነገሮችን ሁሉ አሁን ያደርግ ነበር። ዮሐንስ አሁን ያጠምቃቸው ነበረ፣ እሱን ይቀበሉት ነበረ። እነሱ ራሱ እኮ ይከራከራሉ። ዮሐንስን ለማጋጨቱ ላይ ይፈልጉ ነበር። አሁን በናዝሪት እያለ ራሱ ይከራከራቸው ነበር። እነሱ መጨረሻ ላይ ሁላ አውጥተው የተሳሳተ ነገር ነው ብለው አያምኑትም ነበረ እና ስለማያምኑት በመሰቀሉም ራሱ ማለት ነው።
ስለ እነማን ነው እንደዛ ብሎ ያወራው?
መሰቀሉን ራሱ እኮ
እነማን ናቸው? እነማን ናቸው እነሱ?
ህዝቡ ነው። ህዝቡ ለምሳሌ ህዝቡ ጠቅላላ የእስራኤል ህዝብ።
እነማን ናቸው? እነማን ናቸው? እነማን?
የእስራኤል ህዝብ ደግሞ ህዝቡን እንዴት ብዬ የትኛው ልጠርቼ የትኛው ልተው?
አይደለም።
ህዝቡ አያምንም ነበረ እ?
ምን እያደረገ እም?
ምን አልከኝ?
እዛ ጋ ያሉት ስለ እስራኤል ህዝቦችን ነው እያወራ ያለው።
አዎ ህዝቡ አይቀበሉትም ነበረ።
ማንን?
ነብዮች እ?
ማንን?
ክርስቶስን ነዋ። ክርስቶስን እሱ እንደውም እኮ ስለማይቀበሉት ምን ይላሉ መሰለ የማርያም ልጅ የዮሴፍ ልጅ አይደለው እያሉት እንደውም
ሙሴ ሙሴ ወደ ማን ነው የተላከው?
ወደ ምድር ነው፣ ወደ እስራኤል ልጆች።
ወደ እነማን?
ወደ ሰዎቹ ነው፣ ወደ ካህኖች።
ወደ እስራኤላውያን።
ማለት ወደ ከሪና ነው ምናምን።
ወደ እስራኤላውያን።
አዎ ወደ ህዝቡ ነው የተላከው። ለግብፅ ከግብፅ ሊያወጣቸው።
እኮ ወደ እስራኤል ህዝብ።
አዎ ከግብፅ በባርነት በፈርዖን የነበረ በሚካኤል ረዳትነት።
እሺ ቶ በቃ ቶ እሺ ቶ ቶ ቶ በቃ ቶ ቶ ቶ መልስ፣ መጀመሪያ እዚህ መልስ።
እሺ። እሺ ምን ልመልስ? ግን የሚገርምህ እኔ ሁሉን ነገር አውቃለሁ የምል ሰው አይደለሁም።
መልሰው እሱ አታውቀውም እኮ እንዴት ሳታውቅ አውቃለሁ ስላለ?
አይ ሁሉንም የማውቅም አይደለሁም። መጽሐፍ ቅዱስ አጥኚ ወይም ደግሞ lecturer ሰው አይደለሁም።
ሳታውቀው እንዴት አውቃለሁ ትላለህ? እዚህ ጋር እያወራ ያለው እኔ አለ እኔ በአባቴ ስም መጥቻለሁ አልተቀበላችሁኝምም።
እኔ አይደለሁም። እሺ።
ሌላው በራሱ ስም ቢመጣ ነው ያለው። ራሱ ስለመጣ ሳይሆን ስለሚመጣ ነው። ራሱ ቢመጣ ማለት አየህ፣ አሁን ቅድም ምንድን ነው ያልከው አንተ? ማን በራሱ ስም በራሳቸው ስም መጥተው ነበር አልክ።
ስላለፈ ነው ስታወራ የነበረው። እሱ ግን እያለ ያለው ቢመጣ ቢሆን ነው እያለ ያለው። ገብቷል? ትቀበሉታላችሁ ነው ያለው። አየህ ውሸትህ። ተሳስተሃል አልተሳሳትክም?
አንተ ያነበብክልኝ እኮ ቢመጣ ብለህ አይደለም ያነበብክልኝ።
ምን ብዬ ነው ያነበብኩት?
ወደፊት future አድርገህ አይደለም ያነበብክልኝ።
ምን ብዬ ነው ያነበብኩት?
መጀመሪያ
እዚህ ጋር እኮ 800 ሰው እኮ አለ ወንድሜ። ሰው እየሰማ ትዋሻለህ እንዴ?
አንተ ራስህ ስላላወቅከው አይደል እንዴ?
ምን ብዬ አነበብኩት?
ስለ ሙሴ ነው የሚያወራው አላልከኝም እንዴ? አሁን ስለ ሙሴ ነው የሚያወራው አልከኝ እኮ አይደል?
ስላላወቅኩት አይደለም።
ስለ ኋላው አንተ ስለ ሙሴ ነው የሚያወራው አላልከኝም
ማን አላልኩም። ስለ ሙሴ ነው የሚያወራው አላልኩም፣ አላልኩም፣ አላልኩም።
እንዴ? ይኸው አንተ ራስህ ዋሸት ጀመርክ።
እንዴ ወንድሜ ስለ ሙሴ ነው እንደዛ እያለ ያለው አላልኩም።
አንተ ራስህ ስለ ኋለኞቹ ነው የሚያወራው ስላልከኝ ነው። ስለ ኋለኞቹ ያወራል አይደለ
እኔ ስለ ሙሴ ግን እዛ ጋር ያወራል። ስለ ሙሴ እዛ ጋር ጥቅሱ ግን ስለ ሙሴ አይደለም።
እኮ አልክ እኮ አይደል?
ጥቅሱ ወረድ ብሎ ግን ስለ ሙሴ ያወራል።
አሁን ደግሞ ገለበጥከው። እሺ
አልገለበጥኩትም። እኔ ቃሌን አላጥፍም። አንተ ደግሞ እንዴ መሀይም ነው እንዴ?
አልክ እኮ መጀመሪያ ስለ ሙሴ አልክ።
ማን ነው? መልስ መጀመሪያ እኔ መልስ፣ ጥቅሱን መልስ መጀመሪያ። የትም አትሄድም። መልስ። እኔ በአባቴ ስም መጥቻለሁ አለ
እኔ የትም አልሄድም፣ አይዞህ፣ የትም አልሄድም፣ የትም አልሄድም።
እኮ እኔ በአባቴ ስም መጥቻለሁ አለ።
አዎ
ሌላው በራሱ ስም ቢመጣ አንተ ቅድም ምን አልክ? መጥተው ነበር አልክ። ከዛ በፊት ውሸት። በመጀመሪያ ይቅርታ ጠይቅ ስለተሳሳትክ። በራሱ ስም ቢመጣ ትቀበሉታላችሁ አለ።
ምን
በራሱ ስም የሚመጣው ምንድን ነው? ነብይ ነው አይደል? ወይስ እግዚአብሔር? ሌላ እግዚአብሔር አይመጣም አይመጣም።
በራሱ ስም ማለት ከእግዚአብሔር ፍቃድ ውጭ የሚመጣ ማለት ነው።
መጣ ተብሎ የተባለው እግዚአብሔር ነው አይደል?
ከእግዚአብሔር ፍቃድ ውጭ የሚመጣ ማለት ነው።
በራሱ ስም ምንድን ነው? ምንድን ነው? ነብይ ነው?
አልገባኝም ያልከው ነገር።
ስለማን ነው እያወራ ያለው?
እኔ እያልክ ያለውን አልተረዳሁህም።
እሺ ምን አለ እኔ አለ ስማ ስማ እኔ አለ አሁን ህይወት እንዳለው እንዲሁ ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታል አለ።
ከበኋላ የመጡት ሰዎች ስለሆነ ሲሆን ወደ እሺ
ምን ማለት ነው?
አዎ ስራ አላቸው፣ የራሱ ስራ አላቸው።
ህይወት በራሱ
እሺ
ስራ አላቸው ሳይሆን አብ በራሱ ህይወት ነው።
ወለደች ያጠባች ሴት መጽሐፍ ቅዱስ ላይ አሳየኝ።
ኧረ ተረጋጋ።
ኧረ ችግር ከራስህ ማሳየኝ ከተወና እሱ
እስኪ
ከፈለግከው ላይ የተጻፈ ነገር አሳየኝ።
ተረጋጋ። እሺ ላንብብ ላንብብ።
እሺ እሺ አንብብ።
ተረጋጋ ተረጋጋ፣ ላንብብ።
እሺ አንብብ።
እናትህ ተፈንክታ ነው እንዲህ የወለደች እናትህ?
ድንግል ሆና የወለደች አሳየኝ።
ተረጋጋ እስኪ። አሁን የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው አለ።
እሺ እንደ ወዴት እየሄድክ ነው? መጀመሪያ ያንን ነገር ንገረኛ።
አንተ መጀመሪያ ስለያዝኩት እያወራሁ ነው።
ከድንግል ማርያም ከድንግል ማርያም ውጪ
Mute አድርግ። አንተ manage የምታደርገው ቤት እኮ አይደለም። ዝም በለዋል። የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። እሺ አለፍ አለፍ እያልኩ ባወራ ይሻለኛል። በመቃብርም ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይመጣሉና በዚህ አታድንቁ። እኔ ከራሴ አንዳች ላደርግ አይቻለኝም። እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው። የላከኝ ፈቃድ እንጂ ፈቃዴ
አዎ
እንለያያለን።
እሺ አሳይ።
ቆይ አንዴ፣ አንዴ።
ግን የድንግሏን ብታሳየኝ ይበልጥ ደስ ይለኝ ነበረ። የድንግሏን ብታሳየኝ፣ ወለደች የሚለውን ብታሳየኝ፣ ከድንግል ማርያም ውጪ የወለደች ካለች ለዛውም ዓለምን የፈጠረውን የወለደች የሚል ብታሳየኝ በጣም ደስ ይለኛል። የወለደች የሚለውን ብቻ አሳየኝ ከይቅርታ ጋር።
እሺ ወንድም ያለህ ዩናይትድ።
አለው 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 ወንድሜ።
እሺ እስኪ አንብበው።
ምኑን ላንብበው? በደንብ አይታይም። ምን ላይ ነው?
ኧረ እንዴ
ምን ላይ ነው መጽሐፍ ቅዱስ?
እድሜ ስንት ነው?
እኔ ኧረ ትልቅ ነኝ፣ አይዞህ።
ስንት ነው እድሜ?
ኧረ ትልቅ ነኝ።
እኮ ስንት?
ከመጽሐፍ ቅዱስ ላይ አውጥቼ እንዳነበልህ ከፈለክ መጽሐፍ ቅዱስ ላይ ያለውን
ግድ የለህም እድሜ እኮ ይሄ ግልጽ ካልሆነልህ ታዲያ አይንህ ምንድን ነው? ችግር አለብህ። አንብብ አንብብ እስኪ ቶሎ።
አይ ወደ ጎን ምንድን በመንገድ ስትሄዱ ይላል። በመንገድ ስትሄዱ የምታውቋት አንዲት ሴት አገኘች እና ሰላም አለቻት።
አይ ማንበብ አትችልም። በቃ አይ አይደለም አይደለም አይደለም። ቆይ ቆይ ቆይ፣ ተረጋጋ ተረጋጋ። በመንገድ ስትሄዱ የምታውቋት ለራስህ ልታደርጋት ፈለግ?
አይደለም ይላል።
ቆይ ቆይ አንተ ልትገለጭጭ አትፈልጋል።
አይ የሚለው ታዲያ ምንድን ነው የሚለው?
በቃ የሚለውን አነብልሃለሁ።
አይ ታዲያ ምንድን ነው የሚለው?
ተረጋጋ እኮ ላንብብልህ።
በመንገድም ስትሄድ አይደል የሚለው?
እስኪ ሰው አታስገቡ እናንተ ሰዎች ደግሞ ችግር አለባቸው።
ሌላ የሚል አለ?
እስኪ እኮ ተረጋጋ። አሁን አንዴ
እሺ አንተ አንብብልኝ። እሺ እኔ ልስማ።
እኮ የራስህ ልታደርግ አትፈልገህ እኮ ነው እንጂ በመንገድ ስትሄዱ የቱ ጋር ነው ያመጣው? ስትሄዱ በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና፣ ኧረ ወንድሜ ላንብብ።
እኮ ስትሄድ ይኸው። እሺ።
አንድ ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ሴቶች ናቸው። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። አሁን ጥያቄ ወንድሜ ዩናይትድ፣ ይሄ ልጅ አባቱ ማን ነው?
እኔ ስለምትለው ራሱ አላቅም። መጽሐፍ ቅዱስ ላይ ምን ላይ እንዳለ ራሱ አላቅም። ይሄን
ይሄ መጽሐፍ ቅዱስ ብቻ ነው የምታውቀው አንተ። እኔ ኦርቶዶክስ ስትል እኮ መሰረትህን እኮ ማወቅ አለብህ።
አይ
ይሄ ድርሳነ ኡራኤል የሚባል ታውቃለህ?
አውቃለሁ እንዴ፣ ግን እኮ መጽሐፍ ቅዱስ ውስጥ የተጻፉ እኛ የምናምናቸው መጽሐፍ ቅዱስ ብቻ አይደለም እኮ፣ ከመጽሐፍ ቅዱስ ውጭ ያሉትንም እናምናለን።
ወንድሜ ቆይ
ግን ኡራኤል ላይ
እየነገርኩህ እኮ ነው። ታዲያ ለዛ እኮ ነው ድርሳነ ኡራኤል ዘየካቲት ድርሳን 5 ቁጥር 11 ላይ አለ። አሁን ይሄ ትቀበለዋለህ? ይሄ
እውነት ከሆነ ካየሁት ራሱ መጽሐፍ እንትኑ ላይ ድርሳነ ኡራኤል ላይ ካለ በደንብ አድርጌ ነው የምቀበለው።
አለ እንዳለማ እየነገርኩህ ነው። እኔ ፈጥሬ አይደለም የማወራው። አለ።
በአይኔ እስካየው ድረስ ችግር የለውም ካለ።
እሺ ካለስ ትቀበለዋለህ?
በደንብ ነዋ እንዴ።
ሌዝቢያንነት ታራምዳለህ? ሌዝቢያንነትን ትክክል ነው ብለህ ታምናለህ? ሴት ለሴት መሳሳም
እንደዛ እንደዛ አይደለም። እንደዛ አሁን አንተ ዘመኑ ባመጣው አካሄድ እየሄድክ ነው እንጂ በዚህኛው አካሄድ አይደለም።
እንደዛ ነው።
በዚህኛው አካሄድ አይደለም።
እየነገርኩህ እኮ ነው። በዛኛው አካሄድ አይደለም።
ይሄ በመንፈስ ቅዱስ እርዳታ እንጂ እኛ ሰዎች ስጋዊ በምናደርገው አካሄድ አይደለም። ይሄ አንተ እንደምታስበው አይደለም።
በቃ ይበቃል፣ ይበቃል። ስለዚህ ሴቶችም በመንፈስ ቅዱስ ተረድተው መሳሳም ይችላሉ ማለት ነው አይደል?
ምንድን ነው ሀሳቡ ነው እኮ ሀሳቡ ምንድን ነው ነው ዋናው።
ወንዶችም እኮ ወንዶችም በመንፈስ ቅዱስ ኃይል በመንፈስ ቅዱስ ብርታት መሳሳም ይችላሉ፣ መሳረር ይችላሉ እያልክ ነው።
ይሄ ነገር የተፈለገው ለምንድን ነው? አይደለም ለፍላጎቱ ሀሳቡን ነዋ ማግኘት ያለብህ እኮ።
ምን
አሁን እዚህ ጋር ለምንድን ነው ይሄ የተደረገው?
የምን ፍላጎት? ልጅ ተጸነሰ፣ ከሁለት ሴቶች ልጅ ተጸነሰ ተባልክ እኮ።
ይኸውልህ መጀመሪያ ስለዚህ ቃል ይኸውልህ ስለዚህ ቃል መጀመሪያ ላይ ማየት አለብኝ።
በምን ስትባል በምራቅ በምራቅ በአፏ ገብቶ ምራቅ ልጅ ተጸነሰ። ሲጀመር እንዴት ነው?
ከመጀመሪያው ጀምሮ ይኸውልህ ከመጀመሪያው ጀምሮ ማንበብ አለብኝ እኔ ማንበብ ትክክል እንድበል።
ስማ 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 አንብበው አንተ። ሲጀመር እንዴት ነው ከአፍ ከጨጓራ አልፎ ምራቅ ወደ ማህፀን የሚገባው? በየትኛው እንትን ነው? በየትኛው ሳይንስ ነው በአፍ የገባውን ወደ ማህፀን ይሄዳል የሚለው?
አንተ ራስህ አነበብከው እኮ ድርሳነ ኡራኤል ነው አልከኝ።
በየትኛው
ድርሳነ ኡራኤል ነው።
እኮ
ይሄ ለኡራኤል እኮ በጣም simple ነገር ነው።
ለማ
ለኡራኤል ይሄ በጣም simple ነገር ነው። አንተ ለእኛ ሰው
ናውረድ አንተ ጌ ናውረድ። ይህ እነዚህ ሰዎች ቂጣቸውን የሚያስበርሹ ሰዎች ናቸው። ምንም አይመስለውም። አሁን ይሄ በመንፈስ ቅዱስ ኃይል በመንፈስ ቅዱስ ብርታት ነው የተሳሳሙት ይላል። ስለዚህ ሴቶች መሳሳም ይችላሉ እያልክ እኮ ነው። ማንንም ሴት አሁን ግብረ ሶዶም ቢሰሩ የሶዶምን ስራ ቢያደርጉ ቢሰሩ እኔ እኮ በመንፈስ ቅዱስ ብርታት ነው ከሴት ጋር የምሳሳመው ብትል አንድ ሴት ምንም ልትላት አትችልም። አለቀ። ለምንድን ነው በስጋ የምትረዳው ትላለች። አሁን መጣ የሆነች ሴት ወንድ ልጅ እየሰረረ ለምን አንተ በስጋ እንትን ትረዳዋለህ? ወንድ ልጅ ጋር ስሳረር ይላል። እንዴት ነው አንተ የምታስተካክለው? ገድለ ሶዶም ነው ይሄ። እናንተ ሶዶማውያን እየቀነደልኩ ነው ማጠፋ። ምንም እኔ ጋር ልታወራ አትችልም። ሶዶም ቆሻሾች፣ እናንተን ብሎ አማኝ ይሄ ብሎ ሃይማኖት ጥንባታሞች ቱ ሲቀፍ ራሱ እኛ ደካማ ነን፣ እኛ እኮ በስጋ ስለምናስበው ነው ይላል።
በቃ ተው ባቢ፣ ለእኛ ስትል ተወው በቃ።
ኧረ ከባድ ነው፣ ይጨንቃል አንዳንዴ። እንዴት ናቸው?
ደህና ነህ?
ደህና ነኝ።
እንብላ፣ እየበላ እኔ እየበላሁ ነው።
አረ ልክ ነህ። ራበኝ ራሱ ደደብ ሰዎች ጋር ነው ሳወራ የነበረው።
በቃ እየበላ እየበላ አንዳንድ ጊዜ ልክ እንደ ቅድሙ ማለት ተራ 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 በተራ እየተገላበጥን ካልሆነ በስተቀር በአንድ side ከሆነ ያሳርሩናል፣ እናራለን። እውነት እውነት ለዚህ እኮ ነው ቅድም አሳልፌ የሰጠው።
ልክ ነህ።
ልክ ማረሬ ሲገባኝ ውሰድ ውሰድ ውሰድ
አቃጠለኝ እንጂ ታዲያ እኔ።
እኮ እንደዛ ልክ ሲያቃጥልህ ሲተኩስህ እኔን ለእኔ ትሰጣለህ ወይ ለረያን ታስተላልፋለህ። ለዮኒ በቃ ተቀበሉኝ ካሁን በኋላ፣ ምክንያቱም አረርክ ሌላ ነገር ውስጥ ነው የሚከቱ። እናር ድረስ አንጠብቅም። ወይ እኔ እኮ አንተ ሙስሊም ሳትሆን ለእነሱ እየጠየካቸው እስልምና ላይ ዘለው እንትን የሚሉት ነገር ነው። ቅድም ራሱ ያኛው ልጅ ማለት ነው።
አዎ ሁሉም ሰው ነው እንደዛ የሚለኝ።
መግባት የሚፈልግ ሰው ይግባ።
እኔ ጋር ሲያወሩ እስልምና ላይ ፊጥ ሲሉ ምን ይገርመኛል። እኔ ሙስሊም ነኝ አላልኩም።
እንግዲህ ጥሩ ስነ ምግባር አለህ፣ ግን እየሰማህ አይደለም ማለት ተሞልተህ ስለመጣህ ነው። ማለት ጎደል ብለህ ብትመጣ ጭራሽ የማታውቀውን ነገር ሁላ ራሱ እያሳየንህ ነው ያለ ነው ዛሬ። ግን እኔ ጎደል ብዬ ነው የመጣሁት፣ አንተም ጎደል ብለህና እና የማናውቀውን እንወቅ። Even የማናውቀው ነገር እንኳን በቃ
እኔም እሱ ነው ፍላጎቴ። ለዛ እኮ ነው አሁን ስድቦች ምናምን እኮ ሲመጡ ትንሽ ማንነትን ይገልጻል እና ብዙ ሰው ይሸሸናል።
አብሽር።
ገባ መማማር የሚፈልግ ሰው ሊኖር ይችላል።
በቃ አሁን አንተ ለመማር ከሆነ እኔም ለመማር ነው።
Okay ፍሬ
ጎደል ብለን ከመጣነ የሆነ ነገር በላያችን ላይ ጨምረን ይዘን እንወጣለን። ገብቶካል? ሞልተን ግን ከመጣነ Even እውነት የሆነው ነገር በጠቅላላ ወይም even ሐሰት የሆነው ነገር ራሱ እውነት ሆኖ ነው ግግም የምንለው።
ልክ ነው፣ ልክ ነው፣ ልክ ነው።
ይሄ በሁላችንም ባህሪ መነሳት አለበት።
አዎ ልክ ነው፣ ልክ ነው።
ገብቶካል? በቃ አሁን እኔ ጥያቄ ልጠይቅህ። ኦርቶዶክስ ነኝ ስትል ሰምቻለሁ።
እሺ።
አዳም ትብላ የተባለውን ነገር በልቶ ኃጢአት ሰርቷል አይደል?
እህ።
ከዛ ኃጢአቱ ንስሐ ገብቶ እግዚአብሔር ይቅር ብሎታል አላለውም?
ብሎታል፣ ግን ወደ ገነት አላስገባውም።
እሱን ስለ ገነት መግባት አለመግባት አይደለም። አሁንም ስለ ገነት መግባት አይደለም።
ያው
ይቅር ብሎታል አላለው?
ይቅር ብሎታል፣ ግን የመጀመሪያው የነበረበትን ቦታ አልሰጠውም።
ማስረጃ እሱን አይደለም። እሱንማ ለማግኘት ገና 900 ምናምን ዓመት መኖር መቻል አለበት። ተቀስቅሶ ፈጣሪ ፊት ቆሞ እና ረው ጽድቅ ዝኖ ነው ገነት የሚገባው የዘላለማዊ ሕይወት የሚገኘው። ነገር ግን
ማለት የክርስቶስ መሰቀል ለሱ ምንም አይደለም ማለት ነው።
ለአዳም ምንም አይጠቅመውም።
አሃ።
እሱን ማስረጃ አነብልሃለሁ።
እሺ ሀሳብህን እሺ ልስማ።
አንተው መጽሐፍ ላይ። እሺ አሁን አንተ ኃጢአቱን ይቅር ብሎታል ብለሃል። ይቅር ያለበትን መጽሐፍ ታውቀዋለህ? የት ቦታ ላይ እንደሆነ?
አሉ አሁን ፈልጌ ላገኝልህ አልችልም። በእርግጥ አለ፣ በደንብ አለ።
እሺ እሺ፣ እኔ ላሳይህና ይህንን በእርግጠኝነት አንብበኸው አታውቅም።
እሺ እሺ። አዎ ግን ያው በቸርቻዊ እንትኖች ላይ ምናምን ነገር ይነገራል። ያው ከራሳቸው ሳይሆን ከመጽሐፍ ቅዱስ ውጪ ባሉትም ነገሮች እኛ ስለምናምን ያው ያስረዱናል።
Okay። መጽሐፈ መቃብያን የሚባል መጽሐፍ ሰምተህ ታውቃለህ?
ከ81ዱ ውጪ ነው ወይስ 81ዱ ላይ?
ከ80 አሐዱ ውስጥ ነው።
ምን ምን አልከኝ?
መቃብያን።
ምዕራቢያን?
መቃብያን መቃብያን።
አዎ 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 መቃቢያን አዎ።
እሺ፣ መጽሐፈ መቃብያን ስንት መጽሐፎች? ሶስት መጽሐፍቶች አሉት ኦርቶዶክስ ላይ።
እኔ እንጃ መኖሩን አውቃለሁ፣ ግን ቦታውን አላውቅም።
ላንብብልህ። እንደዚህ የሚባሉ መጽሐፍቶች አሉ። በቪዲዮ ላድርግና ላሳይህ። አንተ መጽሐፍ ይዘሃል?
አዎ ይዣለሁ።
ቪዲዮዎች ይዘህ ከሆነ ከአንተም ትከፍታለህ። ምናልባት እያጭበረበርኩኝ ከሆነ አንተ እንድትይዘኝ ማለት ነው።
ችግር የለውም፣ ችግር የለውም። ሂድ።
ይታይካል አይደለ? መቃብያን ቀዳማዊ።
አዎ፣ ቀዳማዊ ነው።
አይደለም። መጽሐፈ መቃብያን ካለ መጽሐፈ መቃብያን ሳልስ ውስጥ አለ።
Okay፣ ሶስተኛው ማለት ነው።
ኛው ላይ ግባና ምዕራፍ 4ን ክፈል። ለኃጢአቱ ይቅር መባል ከማውራት በፊት አዳም ዳቢሎስ ስለካደ እና በዳቢሎስ ምትክ እንደፈጠረውም በዚህ መጽሐፍ ላይ ተገልጿል። ታውቃለህ? ይሄ
ማ እ?
ዳቢሎስ ስለካደ አመፀኛ ስለሆነ በዳቢሎስ ምትክ የሚያመሰግነውን አዳምን እግዚአብሔር እንደፈጠረው ይናገራል። ይህን ታውቃለህ?
አላውቅም። እሺ፣ አይ አላውቅም።
ላንብብልህ።
ይህን
አንተ ጋር ካለው ጋር
በእጃችን የራሳችንም በራሳችን okay፣ እሺ።
ችግር የለውም። እሱን ትፈታለኛለህ። እኔ የማጠፈውን ነገር አንተ ታረማለህ። ቪዲዮ ከፈለግ አሳይካለሁኝ።
አይ ችግር የለውም። በአንተ ማየት እንችላለን።
እዚህ ጋር መጽሐፈ መቃብያን ሳልስ ምዕራፍ ቁጥር 1 ጀምሮ ላንብብልህና ተከታተል። ኔትወርኩ ቪዲዮ ልዝገው።
አዎ፣ እኔም እያለኝ ነው።
ጌታውም አዳምን ይቤዠው ዘንድ አለው፣ አንተንም ያሳፍርሃል፣ በጉንም ከተኩላ አፍ ያድነዋል። ነገር ግን አንተ የገዛሃቸውን ሰዎች ከአንተ ጋር ይዘህ ወደ ጥፋት ትሄዳለህ። ፈጣሪያቸው የእግዚአብሔርን ሕግ የጠበቁ ግን የእርሱ ዕድል ፈንታ ያደርጋቸዋል። ፈጣሪያቸው የእግዚአብሔርንም ሕግ እንዳንተ ካልተላለፉ ከቅዱሳን መላእክቱ ጋራ ያመሰግኑት ዘንድ ከክፉ ስራህ እግዚአብሔር ጋራ ይላቸዋል ይለዋል። ለዳቢሎስ ነው እያናገረው ያለው። አንተ ግን ከመላእክቱ ጋር ታመሰግነው ዘንድ እንደ አንተ ካሉት ሁሉ ይልቅ መርጦ የሰጠህ እግዚአብሔር በትዕቢትህ ከምድር መሬትን ወሰደ፣ ውሃንና እሳትን ነፋስንም ጨመረ፣ አዳምንም በመልኩና በምሳሌው ፈጠረው አለ። ተከኛ ላይ አይደል አሁን ያነበብኩትን?
እህ እህ።
እዛ ቁጥር 11 ላይ ምስጋናው በአንተ ጉድለት ይሞላ ዘንድ እጁ በፈጠረው ፍጥረት ሁሉ ላይ ሾመው ነን አዳምን። መሬታዊው ምስጋና ከሰማያውያኑ ምስጋና ጋር ተጨመረ፣ ምስጋናቸውም እኩል ሆነ አለ። የመሬታዊው ምስጋና ብሎ ማለት ሰዎች፣ ያኑ ምስጋና ጋር ብሎ ማለት ደግሞ መላእክቶች ማለት ነው።
አፈር ስለሆነ
ምስጋናቸውም እኩል ሆነ። አንተ ግን በትዕቢትህና በአንገትህ መደንደን ተሰደድህ፣ ከፈጠረህ ከእግዚአብሔርም ጌትነት ወጥተህ የእግዚአብሔርነቱ ምስጋና እንዳይጓደል እግዚአብሔር በፈቃዱ ምክር የሚያመሰግነውን ፈጥሯልና ምስጋናው እንዳይጓደል እወቅ። እርሱ ሳይደረግ ሁሉን ያውቃልና ትእዛዙንም እንደምታፈርስ ሳይፈጥርህ አወቅ። ዓለም ሳይፈጠር በእርሱ ዘንድ የተሰወረ ምክር ነበረና በካድኸው ጊዜ አዳምን በመልኩና በምሳሌው ፈጠረ። ልክ ነኝ?
አዎ፣ ይሄ ነገር ግን ለማን ነው የተጻፈው? ያው መጀመሪያ ከመጀመሪያው ስላላነበብኩት ለዳቢሎስ መሆኑን በምን ላቅ እችላለሁ?
ለዳቢሎስ። ቁጥር 5 ላይ አንተም ታበይህ፣ ዳቢሎስም ተባልህ፣ ሰራዊቶችህም አጋንንት ተባሉ አለ።
Okay፣ ቅድም ኔትወርክ እንትን ብሎኝ ስላላዳመጥኩ ብዬ ነው። እሺ።
ከቁጥር 1 ጀምሮ እስከ 5 ላይ ላንብብልህና እንዘለዋለን። ጌታውም አዳምን ይቤዠው ዘንድ አለው፣ አንተንም ያሳፍርሃል፣ በጉንም ከተኩላ አፍ ያድነዋል። ነገር ግን አንተ የገዛሃቸውን ሰዎች ከአንተ ጋር ይዘህ ወደ ጥፋት ትሄዳለህ። ፈጣሪያቸው የእግዚአብሔርን ሕግ የጠበቁ ግን አለ የእርሱ ዕድል ፈንታ ያደርጋቸው ዘንድ የፈጣሪያቸው የእግዚአብሔርን ሕግ እንዳንተ ካልተላለፉ ከቅዱሳን መላእክቱ ጋር ያመሰግኑት ዘንድ ከክፉ ስራህ ከሰወራቸው ከፈጣሪያቸው ከእግዚአብሔር ጋር ደስ ይላቸዋል አለ። በሰይጣን ያልተሳሳቱት። አንተ ግን ከመላእክቱ ጋር ታመሰግነው ዘንድ እንደ አንተ ካሉት ሁሉ ይልቅ መርጦ የሰጠህ እግዚአብሔር በትዕቢትህ ለዙፋን ነሳህ።
አዎ።
አንተም ታበይህ፣ ዲያብሎስም ተባልህ፣ ሰራዊቶችህም አጋንንት ተባሉ አለ። አሁን ገብቶሃል አይደል?
አዎ፣ አሁን ሰምቻለሁ። አዎ።
በቃ።
እዚህ ጋር ምንድን ነው ለማለት የፈለግከው?
አዳም የተፈጠረው ምክንያት እግዚአብሔርን ሊያመሰግን ነው። ያን ደግሞ ያደረገው እግዚአብሔር ዲያብሎስ በካደ ጊዜ ምስጋናው እንዳይጓደል አምላክ እግዚአብሔር እንዲመለክ ፈልጎ ነው አዳምን የፈጠረው፣ የሚያመልከውን የሚታዘዘውን አዳምን። ግልጽ ነው።
እዚህ ጋር ግን የሁለቱ ልዩነት ስላለ ነው ማለት ልፈልግ የፈለግኩት ዳቢሎስ ሁለታችንም እኮ ሽተናል ስለ ሁለታችንም ያው ዳቢሎስ የፈለገው ንግስናውን ነው። ንጉስ ሆኖ እኔ ነኝ የፈጠርኳችሁ ለማለት ፈልጎ ነው። እዚህ ጋም ደግሞ ሰዎችም እኮ ካሉበት ነገር የተሻለ ነገር ለማግኘት ፈልገው ወይም ደግሞ መንግስትን ለማግኘት ፈልገው በሰይጣን ተሳስተው ነው የሄዱት። ልዩነታችን ምንድን ነው? እኛ ይቅርታን ስለጠየቅን ነው። ያው ናትናኤል ደግሞ ይቅርታ ስላልጠየቀ ነው።
እሱ ሌላ ነገር ነው።
አሁን እዚህ ጋር እሺ፣
እሱ ሌላ ነገር ነው። ሰይጣን ለአዳም አልሰግድም ብሎ እንደሆነ ታውቃለህ። ሰይጣን የተባለው ዳቢሎስ የተባለውም ራሱ ለአዳም አልሰግድም በማለቱ ነው። ስገድ ተብሎ አልሰግድም በማለቱ ነው።
ሰይጣን እንዴት ለአዳም ይሰግድለታል?
እሱን አሳይካለሁ። በቃ አዳም አልሰግድም ስላለ ለአዳም መጽሐፋችሁ ላይ አለ። ለአዳም አልሰግድም
Okay፣ ሴጣን ነው Okay፣ አዳም ለሴጣን አዎ ልክ ነው። አይሰግድም፣ ሴጣን ነው።
እኮ አልሰግድም በማለቱ ነው ራሱ ዳቢሎስም የተባለው። የተባረረውም ለአዳም ስገድ ተብሎ አልሰግድም በማለቱ ነው እንደ ለመባረር ያበቃው።
እንዴ ቀድሞም እኮ ተባሮ የለ እንዴ?
እሱን ቆይ እናወራለን። በቃ እሱ ላይ ሌላ ጊዜ ነው እናወራለን፣ እናየዋለን። አብሽር። ምናልባት መጽሐፉን አላነበብከውም ሌላ አንድ ነገር ነው።
አለ አይ አለ። አይ ይሄኛውም ሊኖር ይችላል። ልክ ነህ። ግን የተባረረው ዋናው ምክንያቱ እግዚአብሔር ከዙፋኑ ሸሸት ባለ ጊዜ እነሱ በተፈጠሩ ሰዓት ላይ እኔ ነኝ አምላካችሁ ስላላቸው ነው።
በቃ ችግር የለውም። እሱን ደግሞ እናየዋለን። አብሽር።
እሺ ወንድሜ።
አሁን ቁጥር 20 ላይ እግዚአብሔር የድሆችን ጸሎት ከሩቅ ይሰማልና የተዋረዱ ሰዎችንም ምስጋና እግዚአብሔር ይወዳልና። እግዚአብሔር የትዕቢተኞችን ነገር ቸል ይላል፣ የፈረስን ኃይል አይወድምና በሰው ጉልበትም ደስ አይለውም። ነገር ግን እግዚአብሔር በሚፈሩትና ስለ ኃጢአታቸው በሚያለቅሱ ደስ ይለዋል። አንተ በንስሐ መናዘዝ ተሳነህ። ያ መሬት ግን ያ መሬት እያለ የሚጠቅሰው አዳምን ነው። አዳም ከምድር አፈር ስለ ማለት ነው።
አዎ ልክ ነሽ። አዎ።
ያ መሬት ግን ስለ ኃጢአቱ በእግዚአብሔር ፊት ፈጽሞ እያለቀሰ በንስሐ ተመለሰ አለ። አንተስ በልብህ ትዕቢትና በአንገትህ መደንደን የሰላም መንገድን አላወቅካትም፣ ንስሐንም አላወቅም። ንስሐ በለቅሶና በእግዚአብሔር ፊት መናዘዝ ተሳነህ ይለዋል ለዳቢሎስ።
አዎ መጣልህ። እሺ።
እዛ ቁጥር 26 ላይ ያ አመድና መሬት የሆነ ድሃ ግን በለቅሶና በእንባ ወደ ንስሐ ወደ ሰላምና ወደ ትህትና መንገድ ተመለሰ አለ። አዳም አንተ ስለፈጠረህ ለእግዚአብሔር ልብህን ቀፈት አላወቅም። እርሱ ግን በበደለው በደል ራሱን አዋርዶ ተናዘዘ፣ አልታበየምም። ያንም ስህተት የፈጠረው እርሱ አይደለም አንተ የተገኘ ነው እንጂ ወንጀልን ፈጥረህ አውጥተኸዋልና በትዕቢትህም ከአንተ ጋር ወደ አንተ ጥፋት ወሰድኸው ይለዋል አይደል ለዳቢሎስ። ሁለታችሁንም ሁሉ ሳይፈጥራችሁ አውቋችኋል፣ ዕዳችሁንም አውቋልና ይህ የተደረገ በልብህ ትዕቢት እንደሆነ እርሱ ያውቃል። ያን የትዕቢት ተንኮል የሌለውን ግን በንስሐ በለቅሶና በእንባ መለሰው። አንተ ግን በልብህ ትዕቢት በንስሐ መናዘዝ ተሳነህ። ድሎ በንስሐ የማይናዘዝ ሰው ከቀድሞ በደሉ ይልቅ በደሉን ያከፋልና አለ። ነገር ግን ቁጥር 33 ላይ ነገር ግን በድሎ በፈጣሪው በእግዚአብሔር ፊት የሚናዘዝና የሚያለቅስ እርሱ በእውነት ንስሐ ገባ፣ የጌታውንም ልብ ያራራ ዘንድ የመዳኑን መንገድ አገኘ። ጌታውን ፊት ተናዘዘ፣ በባሪያው ላይ ይቆጣ ዘንድ ቀድሞ ከመከረበት ያቀልለታል። ብዙ ንስሐ ስግደት ተናዟልና ቀደመ ኃጢአቱንም ይቅር ይለዋል። እዛ ቁጥር 34 ላይ ጥያቄ አለ እስካሁን ከተነበበው ላይ?
አይ ትክክል ነው። ይቅር ይለዋል።
ቁጥር 34 ላይ ወደ ቀደመ በደሉም ካልተመለሰ አለ። አሁን ሌላ condition አመጣ። ወደ ቀደመ በደሉም ካልተመለሰ ይህንም ካደረገ ምን ንስሐን ይህንም ካደረገ ይህ ፍጹም ንስሐ ነው። አዳምስ ፈጣሪውን ማሰብንና ለፈጣሪው መናዘዝን አልዘነጋም አለ። ግልጽ ነው።
እየሰማሁሽ ነው። አዎ አልዘነጋም።
አሁን
አንተም ለፈጣሪህ ንስሐ ተናዘዝ።
እርሱ ላይና በእጁ ስራ ላይም በደልን አታብዛ። እነርሱ ስጋውያንና ደማውያን ስለሆኑ ሰዎችን ማለት ነው። እነርሱ የተባሉ ሰዎችን ነው። ከአዳም በኋላ የሚመጡ ሰዎችን። እነርሱ ስጋውያንና ደማውያን ስለሆኑ የፈጠራቸው እግዚአብሔር ድካማቸውን ያውቃልና አለ። ድካማቸውን ያውቃልና ሲባል ደካማ ፍጡር ይሳሳታል። ከዚህ ስህተቱ ከዚህ ጥፋቱ even አውቆ እንኳን ኃጢአት እየሰራ ከዕለታት አንድ ቀን ከተመለሰ፣ ከተናዘዘ፣ ንስሐ ከገባ፣ ዳግም ወደ ኃጢአት ካልተመለሰ እግዚአብሔር ይቅር ይለዋል፣ ንስሐውን ይቀበላል ነው ጉዳዩ።
አዎ ልክ ነው።
ከዛ ቁጥር 36 ነፍሳቸውም ከተለየች በኋላ ስጋቸው እግዚአብሔር እስከፈቀዳት ቀን ድረስ ትቢያ ይሆናል አለ።
ይቀበለዋል።
እግዚአብሔር እስከፈቀደው ቀን ድረስ። ልክ የዛ የፈቀደበት ቀን ደግሞ ሲመጣ ሰዎችን ከምድር አፈር አስነስቶ ስጋቸውን አጥንታቸውን ስጋ አልብሶ ነፍስ ዘርቶ ይጠይቃቸዋል።
እሱ የመጨረሻው ጊዜ ማለት ነው።
ባጎደሉት ነገር ማለት ነው። የመጨረሻው ጊዜ ማለት ነው። ስለዚህ እስካሁን በተነበበልህ ነገር ላይ አዳም ይቅር መባሉን ገብቶ ይቅር መባሉን አንብበናል።
አዎ ልክ ነው።
ከኢየሱስ መሰቀልና ኢየሱስ ለአዳም ሲባል ከፍሏል የሚለውን ነገር እስኪ አማማልኝ።
ይኸውልህ እዚህ ጋር ምን መሰለህ፣ ክርስቶስ አሁን በ normal እንትን ራሱ ስታስበው እዚህ ጋር የተቀደሰች መጀመሪያ የተሰጣችው ቦታ ነበረች ለአዳም መንግስተ ሰማያት የምትባል። አሁን በሰይፍ ነው የተዘጋችው ያቺ።
ለምንድን ነው የተዘጋችው?
በሰይፍ ነው የተዘጋችው። በሰይፍ መላእክቶች ናቸው የዘጉት።
ወደ እሷ አትሂድ፣ ወደ እሷ አትሂድ፣ ወደ እሷ አትሂድ። ስለተዘጋው
አይ ልዩ የገባ አሁን እሱ ይሄ የተማረበትንና ክርስቶስ ደግሞ ዘላለማዊ ሕይወት የሰጠበትን ልዩነት ልነግርህ ነው።
እሱ አይደለም ጉዳዩ።
እሺ ታዲያ ምንድን ነው የፈለግከው?
አዳም መጀመሪያ በሰራው ስህተት ተጸጽቶ ያን አትብላ የተባለውን ነገር በልቶ ኃጢአት ሰርቷል አይደል?
አዎ።
Okay፣ እዛ ኃጢአቱ ላይ አዳም በንስሐና በለቅሶ እንደተመለሰና ንስሐ እንደገባ እግዚአብሔርም ያንን ጸጸቱን እንደተቀበለው ግልጽ የሆነ መረጃ ወጥቶለታል።
አዎ ሞትንም ትሞታለህ ተብሏል። ይችን ፍሬ ከበላህ ሞትንም ትሞታለህ።
ያ ሌላ ጉዳይ ነው።
ለሴቶችም የተሰጣቸው ነገር አለ።
ሌላ ጉዳይ ነው።
እነሱ ነገሮች እኮ አሁንም አልቀሩም አይደለ እንዴ?
አዎ፣ አሁን እነሱ አለመቅረታቸው እኮ የምትሉት እኮ ራሱ ኢየሱስም ከፍሎላችኋል ተሰቅሎላችኋል ብላችሁ የምትሉት ነገር ራሱ ሴቶች ሲያረግዙ አምጠው መውለዳቸው አልቀረም፣ period ማየታቸው አልቀረም። እኔ እናንተ በላበታችን በጉልበታችን፣ ሴቶችን በላበታቸውና በጉልበታቸው ውጣ ውረድን ምድር ላይ ውጣ ውረድን ማሳለፋችን የድሎት ህይወት ነው እንዴ የምንኖረው አሁን ላይ? የድሎት ህይወት አይደለም አይደል እንዴ?
እኮ ይቅርታ የተደረገልን ስለሰራነው ኃጢአት ስለምንኖረው አሁን ስላለን ስለምንኖረው አሁንም እኮ የሚመግበን እኮ እግዚአብሔር ነው አይደለ? ፈጣሪ ነው የሚመግበን አይደለ?
ስለ ምግቡ ተወው፣ ስለ ምግቡ ተወው። ኃጢአት የሚለውን ነገር concept ኡን መጀመሪያ እንረዳ።
ኃጢአት በይቅርታ ሙሉ ለሙሉ አትደመስሰውም። ታስታውሰዋል አይደለ?
ሙሉ ሙሉ በሙሉ እንደተደመሰሰ እዚህ ጋር አዳምን እኮ እያሳየውክ ነው።
ሰው የሰራብህን
ዩናይትድ ተው እንጂ።
ይኸውልህ ይቅር ብሏቸዋል እኮ ግን ወደ ነበሩበት ቦታ ከቷቸዋል እንዴ?
ወደ ነበሩበት ወደ ነበሩበት ቦታ እንዴት እንደሚመለሱ ደግሞ የሚቀጥለው ምዕራፍ 5 ጥቅስ አለ ይናገራል።
እሺ ከአፈር መንግስተ ሰማያት እኮ ዝግ ነች አሁን አይደለ ወንድሜ?
ወደ እሷ እንሂድ።
ገነት አለች፣ መንግስተ ሰማያት የምትባል ቦታ አለች።
ተው፣ ወደ እሷ እንሂድ።
እነሱ ወደ ገነት ነው የሄዱት። ታዲያ በሱ ካልሆነ በምን እንግባባለን?
መንግስተ ሰማያት መንግስተ ሰማያት እኮ የሚገባው እኔ እናንተ ሙተን ከሞትንበት ሁሉም የሰው ልጅ ሙተው ጨርሰው ሙተው ተቀስቅሰው፣ አዎ፣ ከዛ በኋላ ተቀስቅሰው በሚፈረደው ፍርድና ብይን ነው ገነት ዘላለማዊ ህይወትን የምትገባው። አንተ በ60 ዓመት ውስጥ በ90 ዓመት ውስጥ በኖርከው ህይወት ውስጥ የሰራኸውን ስራ ይዘህ ስንቅህን ይዘህ ትሞታለህ።
ልክ ነው።
ትንሣኤ ቀን እኔም አንተም እንቀሰቀሳለን፣ ባቢሎንም ይቀሰቀሳል። Okay፣
ከዛ በሰራነው እንትን ታይቶ ትዳኛለህ።
እዛ በሰራነው ትዳኛለህ። በቃ ስለዚህ በሰራነው የምንዳኝ ከሆነ የኢየሱስ መስዋዕትነት መሆን
አዎ የሰራነው ግን ስጋና ደሙ መጀመሪያ ዋና ነው። የክርስቶስ ስጋና ደሙ ዋና ነው። ይህን ያልኩ ለምን እንደሆነ ታውቃለህ?
ተው ኤዲ ተው።
አምስት ሺህ አምስት መቶ ዓመት መጥቼ ከሴት ተወልጄ አድንሃለሁ የሚል ቃል ለአዳም ስለተሰጠው ነው።
ስጠኝ ማስረጃውን የት ቦታ ላይ ነው የሚገኘው? አሁን አንተ ያልከው አንደበት
ፈልገው ከ5 ቀን ተኩል በኋላ መጥቼ አድንሃለሁ ይለዋል።
አንተ ስጠኝ። እኔ አይደለም የምፈልገው፣ አንተ በአንደበት የምትናገረውን ነገር እየጠየቅኩ ነው። ፈልገው ሳይሆን የምትለኝ ይሄው ብለህ ስጠኝ።
እሺ ፈልጌ እሰጥሃለሁ፣ ችግር የለም።
እሺ በቃ መድረኩን እኔ ብቻ እንዳልይዘው ኑር አዲስ፣ ረያን፣ ጲላጦስ፣ ሩሃይና ቀጥሉ እናንተ። ባቢም ቀጥል። አንተ ከሆነ ቀጥል፣ እኔ ልብላ ደግሞ።
ሰላም አለይኩም ሀሰኒ።
ቢቢ እንዴት ነህ?
አለሁልህ አልሐምዱሊላህ። እዚህ ጋር follow up question ለመጠየቅ ፈልጌ ነው። ዩናይትድ አለህ?
አለው አለው።
Okay። እዛው መጽሐፈ መቃብያ ላይ ነኝ ያለሁት። መጀመሪያ አንዳንድ ጥያቄ ልጠይቅህና ከዛ መልስልሃል ማለት እናወራለን። መጀመሪያ አንደኛ የሰው ልጅ ሲሞት ነፍስ ወዴት እንደሚሄድ ታውቃለህ?
ያው እንደ ስራው ይቀመጣል። መጀመሪያ ላይ እንደ ስራው ይቀመጣል። ስራው ማለት አሁን
የት ነው የሚቀመጠው?
ስራ እንደ ስራው ለምሳሌ የገሃነም ሲኦል አለ፣ የገነት ደግሞ በመንግስተ ሰማያት ነው።
ነው የት እንደሚሄድ ታውቃለህ?
ማለት ገነትን
አሁን አንተ ከሆነ መጽሐፍ ቅዱሱ እያለ ያለው ነፍስን ከስጋ ከተለየች በኋላ ወዴት እንደምትሄድ ከእግዚአብሔር በስተቀር ማንም ያውቅ የለም ይላል። አንተ ግን ገሃነም ነው የሚሄዱ ትለኛለች። አንተ ነህ ትክክል ወይስ መጽሐፍ
ይላል ይላል ይላል። አሁን ይኸውልህ እኔ መጽሐፍ ቅዱስ ብቻ አይደለም በቂ ሁሉን ነገር እንትን የሚለው።
እኮ ይሄኛው ስህተት ነው ማለት ነው።
ራእይ ማርያም ላይ ስትገባ ነፍሶች ሁሉ በኦሪት ጊዜ ማለት ነው ከድንግል ማርያም በፊት የነበሩ ነፍሶች ማለት ነው። እንደውም ሔዋን ራሱ በሲኦል እያለች ትጸጸት ነበረ። ይሄ በሙሉ ነፍሶች እኔ ባመጣሁት መከራና ስቃይ፣ እኔ ባበላኋቸው ፍሬዎች የተነሳ ነው ይሄ በሙሉ ነፍስ ሲኦል የገባው እያለች በጣም ትጸጸት ነበር።
ቆይ አሁን መረጃ አሁን መረጃው ታሳየናለህ ወይስ ከራስ ነው የምትናገረው? አሁን መክፈት ትችላለህ?
ለምንድን ራእይ ማርያም ላይ አለ። ራእይ ማርያም
እኮ አሁን አጠገብህ አለ ወይ? መክፈት ትችላለህ ወይ?
ስልኬ ላይ አለ፣ ግን አሁን ስልኩን እየተጠቀምኩበት ስለሆነ ነው።
እሺ፣ ስለዚህ አሁን ለጊዜው የለህም። ይሄኛው መጽሐፍ የሚያወራው የጻድቃንም ነፍስ ቢሆን የኃጢአተኛ ነፍስ ቢሆን ከስጋ ከተለየች በኋላ ከእግዚአብሔር በስተቀር እኮ በኦሪት ጊዜ እየጠየቅኩ እኮ ነው።
በኦሪት ዘመን አዎ።
አንተ እኮ በኦሪት ጊዜ ወደ ገሃነም ይሄዳሉ ትለኛለህ።
ልክ ነው።
መጽሐፉ ግን የሚለው ጥያቄ ምንድን ነው? Hello?
እየሰማሁሽ ነው።
ጥያቄ ምንድን ነው?
ያንተ ጥያቄ ነፍሶች ገሃነም ነው የሚገቡት አይደለም የምትለኝ?
አንተ እኮ ነው ገሃነም ይገባሉ የምትለው። እኔ እኮ ገሃነም ይገባሉ እኮ አይደለም የምልህ። አንተ ጥያቄ ምን ነበር?
እግዚአብሔር ብቻ ነው የሚያውቀው ነው አይደለ? አንተ እያልከኝ ያለው እግዚአብሔር ብቻ ነው የሚያውቀው።
እኮ መጽሐፉ የሚለው ነፍስ የጻድቃንም ነፍስ ይሁን የኃጢአተኛም ነፍስ ከስጋዋ ከተለየች በኋላ ወዴት እንደሚሄድ ከእግዚአብሔር ውጪ የሚያውቅ የለም ይላል። አንተ ግን እዚህ ጋር አይደለም በኦሪት ጊዜ ነፍሶች ሁሉ ወደ ገሃነም ይሄዳሉ ትለኛለች። ስለዚህ ይሄኛው መጽሐፍ ስህተት ነው ማለት ነው። ከእግዚአብሔር ውጪ የሚያውቀው የለም።
ለምን ልክ ነው እንጂ።
ስለዚህ ከእግዚአብሔር ውጪ የሚያውቀው የለም ነፍስ ወዴት እንደምትሄድ።
ይኸውልህ ይኸውልህ አንተ እዚች ላይ ያወጣህ መጽሐፈ ሄኖክ ላይ ለምሳሌ መጽሐፈ ሄኖክ ላይ አለ ነፍሶች ወዴት ወዴት እንደሚሄዱ የሚነገሩበት የጻድቃን ለምንድን ልክ ነው እንጂ ልክ ነው።
ስለዚህ ይሄኛው ስህተት ነው። ይሄኛው ስህተት ነው። እሺ ከእግዚአብሔር ውጪ ሌላ የሚያውቅ
ልክ የሚሆንበት ምክንያት ምን መሰለ? በኦሪት በነበሩ ጊዜ ሁሉም ሰዎች ወደ ገሃነመ እሳት ነበር የሚገቡት። ሁሉም ሰዎች ክርስቶስ ከመጣ በኋላ
ይሄም እኮ ማነብልህ እኮ ይኸውልህ ዩናይትድ የሚሄዱ ማለት ከእግዚአብሔር ውጪ የሚያውቅ የለም ይላል። የትኛው ነው ትክክል?
በኦሪት ጊዜ ይኸውልህ አዳምጠኝ። በኦሪት ጊዜ ክርስቶስ ከመምጣቱ በፊት የነበሩት ልክ ነው። አሁንም እኮ ቢሆን እኮ ኃጢአት የተሰሩት እኮ ወደዛ ነው የሚወርዱት። አሁንም ገሃነመ እሳትን የሚያገኙ እኮ አሉ።
እዚህ ጋር ደግሞ ነፍስ ከእግዚአብሔር በስተቀር ወዴት እንደምትሄድ ማንም አያውቅም ይላል። ምን እናድርገው?
ልክ ነው እኮ በኦሪት ጊዜ አዎ ልክ ነው።
ስለዚህ ደግሞ ይሄኛው
በኦሪት ጊዜ እኮ ልንገርህ፣ በኦሪት ጊዜ እኮ ልክ ነው። በኦሪት ጊዜ የነበሩ ነፍሶች ሁሉም ገሃነመ እሳት ነበር የሚገቡት።
ማንም አያውቅም ይላል።
ሁሉም። ክርስቶስ ከመጣ በኋላ ግን ክርስቶስ ከመጣ በኋላ ግን
ኧረ ቆይ አንድ ጊዜ አዳምጠኝ። እዚህ ጋር እያለ ያለው ነፍሶች ከስጋ ከተለዩ በኋላ ወዴት እንደሚሄዱ ከእግዚአብሔር ውጪ ማንም አያውቅም። እንዳውም ላንብብልህ ምን ይላል መሰለ? ከ4 ጀምሬ የጻድቃንም ነፍስ የኃጢአተኛም ነፍስ ብትሆን ከስጋዋ ከተለየች በኋላ ከእግዚአብሔር በስተቀር ነፍስን የምትሄድበት ጎዳና የሚያውቅ የለም። በምድረ በዳም በተራራም ትዞር እንደሆነ ቆይ በተራራም ትዞር እንደሆነ ማንም የሚያውቅ የለም። እንደ ወፍም ትበር እንደሆነ በተራራም ንቃትም ላይ እንደሚወርዱ እንደ አርሙሌም ስትሆን እንደሆነ እንደ ጥቅል ንፋስንም ትሆን እንደሆነ ከእግዚአብሔር ውጪ ማንም አያውቅም ይላል። ስለዚህ አሁን አንተ ይሄኛው መጽሐፍ ላይ ነፍስን ከስጋ ከተለየች በኋላ ከእግዚአብሔር ውጪ ነፍስ የት እንደምትሄድ የማይታወቅ ከሆነ የትኛው ቦታ ላይ ነው ወደ ገሃነም ይወርዳል? ወደ ገሃነም ደግሞ ይወርዳሉ ብለህ የምታመን ከሆነ ሁለቱ ይጋጫሉ ማለት አንችልም።
ይኸውልህ እኔ አሁን ወደዛ አትሄድ ትለኛለህ። ምክንያቱም ይህ አሁን እያነበብነው ያለነው ፍዳ ነው፣ ዓመተ ምህረት አይደለም። ዓመተ ፍዳ ነው። ዓመተ ፍዳ ማለት ከክርስቶስ ከመምጣቱ በፊት የነበረ ታሪክ ነው እያነበብን ያለ ነው። ዓመተ ፍዳ ውስጥ ራሱ ፍዳ ነው። History ው ራሱ የሚያወራው ስለ ፍዳ ነው። ምህረት ደግሞ ከክርስቶስ በኋላ ድንግል ማርያም ስለዚህ history ታውቃለህ
እኔ ስለ ክርስቶስ ምህረት አይደለም እያወራሁ ያለሁት። ምን ሆነሃል አጎቴ፣ ወንድሜ ወይም ወገኔ? እኔ ስለ ምህረት
እኮ ሲኦል ይገባሉ። ሲኦል አዳምጠኛ፣ የምልህ እኮ የተመሳሰለ ነገር ነው፣ የተለያየ ነገር አይደለም እምልህ ያሉት። ሲኦል የሚገቡት ሰዎቹ ሲኦል የሚገቡት እግዚአብሔር መጀመሪያውኑ ፍዳ ስለሚገባቸው ነው። ከአቤል ጀምሮ የመጀመሪያው
አንተ ነፍሶች ወዴት እንደሚሄዱ ከእግዚአብሔር ውጭ የማንም አያውቅም ይላል። ለምንድን ነው ሲኦል የሚወርዱበት? ሲኦል የምትከታቸው?
እንዴ
መጽሐፉ ነፍስ ሁላ ከስጋ ከተለየች በኋላ ወዴት እንደሚሄድ ከእግዚአብሔር በስተቀር ማንም የሚያውቅ የለም ይላል። አንተ ደግሞ እዚህ ጋር መጥተህ አይደለም እግዚአብሔር ተሳስቷል፣ ነፍስ በኦሪት ጊዜ የነበሩ ነፍሶች ወደ ሲኦል ይወርዳሉ ትላለህ። ማን ነው ትክክል? አንተ ነህ ወይስ መጽሐፍ ቅዱስ ነው ትክክል?
መጽሐፍ ቅዱሱ ነው ትክክል። ግን የኦሪትና የኦሪትና የኦሪትና
ስለዚህ ስህተት ነው። በቃ እንለፈው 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 እንለፈው፣ በቃ ተው፣ በቃ እንለፈው። Already መልሱ ተመልሰዋል። መጽሐፉ ትክክል ነው። ስለዚህ በኦሪት ጊዜም የነበሩ ሰዎች ነፍሶቻቸው ከስጋ ከተለየ በኋላ ወዴት እንደሚሄዱ ከእግዚአብሔር ውጪ ማንም የሚያውቅ የለም እና ሲኦል ነበሩ ብሎ ማንትን ማለት ሰዎቹን እኔ ለምን እንደምጠሏቸው አላውቅም።
እሺ እሺ፣ እንደዛ ካልከኝ ክርስቶስ ወደ ሲኦል ወርዶ ነፍሶችን ያወጣቸው ነፍሶችን አውጥቷል አይደለ?
ቆይ ሌላ ጥያቄ ልጠይቅህ። አንተ እኔ ስለ ክርስቶስ አላወራሁም።
ከሲኦል ወርዶ
እኔ ስለ ክርስቶስ አላወራሁም።
የት የነበሩትን ነው ታዲያ?
ዩናይትድ ተረጋጋ።
ሲኦል ነበሩ አይደለ እንዴ ታዲያ? እ?
እኔ ስለ ክርስቶስ አላወራሁም። እኔ አላወራሁም። እኔ እያወራሁ ያለው
ስለ ሲኦል ነው ያወራ ነው። ስለ ሲኦል ከሆነ ያወራ ነው ሲኦል የነበሩትን ነፍሶች ነው አይደለ? ክርስቶስ ያወጣቸው። ሰው በዛ በኦሪት በነበረ ጊዜ ሲኦል ነበረ ማለት ነው።
የማን ነፍስ አወጣ? የማን ነፍስ አወጣ? የማን ነፍስ አወጣ? የማን ነፍስ አወጣ?
አየህ
የማን ነፍስ አወጣ?
እ?
የማን ነፍስ አወጣ?
እንዴ በፊት የነበሩትን ሁሉ ነፍስ ነው ያወጣቸው ከአዳም ጀምሮ እስከነበሩት ወደፊትም ደግሞ አሁን
እኮ የማን ለምሳሌ እስኪ አወጣሁት ብሎ የተናገረው ነፍስ አለ?
እ?
አወጣሁት ብሎ የተናገረው ነፍስ አለ?
የኔ አይደለም
እንደገና ሌላ
የለም። በቃ ተው ተው፣ ወደ ሌላ ጥያቄ ወይ ባቢ።
ኑር አዲስ ቤትን ጠይቅ። አሁን ይሄ ሰው ኢየሱስ ክርስቶስ ሲኦልን ወርዶ ሲኦል የነበሩ ሰዎችን አወጣ ብሎ ሲልህ ኢየሱስ ክርስቶስ የሚታወቀው 33 ዓመት የኖረው እስራኤል ምድር ላይ ነው። ሲኦል እስራኤል ምድር ላይ ነው ያለው ካለ አላውቅም። ከዛ በፊት የነበሩ ሰዎችም የምሬ ነው።
በጣም አዝናለሁ።
ከዛ በፊት የነበሩ ሰዎች
ምድራዊ ናችሁ እናንተ ምድራዊ እዚሁ ነው የሚያልቀው life ኣችሁ።
ቆይ ቆይ ግድ የለህም ግድ የለህም ምድራዊ ነን። ታዲያ እኛ እንትን አይደለን፣ በሰማይ አንንሳፈፍም።
እኛ የሰማይ ሰዎች ነን።
አሁን አንተ ከኢየሱስ ክርስቶስ በፊት የነበሩ ነቢያቶች ታዲያ ሁሉም ሰው ሲኦል ከነበረ ለምን ይላኩ ነበረ?
እኛ
እና አብርሃም ብዙ ብዙ ሰዎች ለምን ሲላኩ ነበረ?
አዎ ሁሉም እዛ ነበሩ። ሁሉም
እምልህ ለምን ሲላኩ ለምንድን ነው የተላኩት እነሱ?
ሊያስተምሩ ነዋ።
ምን ሊያስተምሩ?
የእግዚአብሔርን መንግስት ሊያስተምሩ።
ምን ሊያስተምሩ? ምን ትርጉም አለው? ሰው ሲኦል የሚገባ ከሆነ ድህነቱን በኢየሱስ ክርስቶስ ከሆነ ምንድን ነው የሚያስተምሩ?
እንደ የእግዚአብሔርን ቃል ነዋ። ሰው ከነበረው ጥፋት ራሱ እንዳይጠፋ ስለ ክርስቶስ መወለድ ራሱ እኮ ስለ ስላሴ ሶስትነት፣ ስለ ምስጋና ለምስጋና ነው የተፈጠረው ሰው ልጅ ብላችኋል አይደለ?
ምን ሊሆን እኮ ነው የምልህ እኮ ምን ሊሆን ሰው ሲኦል መግባቱ ካልቀረ ድህነቱን በኢየሱስ ክርስቶስ ከሆነ ምንድን ነው የሚያስተምሩት እነሱ? የእነሱ ማስተማር ትርጉሙ ምንድን ነው?
ይኸው መጽሐፍ ቅዱስ ላይም ለምስጋና ነው የተፈጠረው ይላል አይደለ?
እየነገርኩ እኔ እየጠየቅኩህ ነው እየጠየቅኩህ እኮ ነው።
ምስጋና እንዴት ማቅረብ እንዳለባቸው
ለምንድን ነው የሚያመሰግኑት? መጨረሻቸው ሲኦል ከሆነ ለምን ያመሰግኑታል እኮ ነው የምልህ።
መጥቶ እንዲያድናቸው ነዋ።
ማን መጥቶ እንዲያድናቸው?
መጥቶ እንዲያድናቸው ክርስቶስ ኢየሱስ ከድንግል ማርያም ተወልዶ እንዲያድናቸው።
ማ? ስለዚህ ልመና ያስፈልግ ነበረ ማለት ነው
እንጂ ምን ጥያቄ አለው?
እ እኮ ተለምኖ ነው የመጣው።
ምን ጥያቄ አለው?
እሺ ተለምኖ ነው የመጣው።
አይ መለመን ብቻ ሳይሆን እንዲመጣ አሁንም እኮ እንዲመጣልን እንፈልጋለን።
አንተ ለምንድን ነው ፍልስፍና የምታወራው? ለምንድን ነው ከራስህ ከልብ ኪስ ወለድ የምታወራው? ለምንድን ነው ራስ ወለድ ንግግር የምታደርገው? ለምንድን ነው የማትነቁት? ለምን ሰው አትሆኑም?
ወደ ሌላ እየገባ ነው።
ለምን መጽሐፍን አታነቡም?
ተረጋጋ፣ ተረጋጋ፣ ረጋ በል።
አልረጋጋም፣ አልረጋጋም።
አሁን ልትሰድበኝ ነው፣ ልትሰድበኝ ነው፣ ልትሰድበኝ ነው፣
ግድ የለህም። ጨርሰሃል፣ ጨርሰሃል። Mute አድርግ፣ mute አድርግ ብያለሁ። Mute አድርግ። አብርሃም ሲኦል ገባ ይለኛል እንዴ?
ይኸው ልትሰድበኝ ነው።
Mute አድርግ። አብርሃም ሲኦል ከገባ ሲጀምር አንተ
አካሄድህ ስለሚያስታውቅ ነው እኮ አንተ።
ቴዲ ዩናይትድ
ውረድ።
አንተ አባት ትሰራለህ እኔ ጋር አብርሃም ሲኦል ከገባ አንተ ምን እኔ ምን አባት ተስፋ አለኝ ታዲያ? አብርሃም ሲኦል ከገባ ቆሻሻ እና አብርሃም ሲኦል ነበሩ፣ ኢየሱስ ክርስቶስ ነው ያወጣቸው። ያስ ከባድ አይደለም ግን?
እንግዲህ ምን ይደረግ? ካልተናገሩ እኮ የያዙትን ነገር የተጫነባቸውን የተሸከሙትን ነገር አናውቅም። ባቢዩ በቃ መናገር አለባቸው። መናገር ይፈውሳል። ይዘወይ ተናገሩ። ሲናገሩ ነው እኮ ውስጣቸው ያለን ነገር የምናየው።
አስበዋል።
ሙሴ ግን ገሃነም ገብቷል።
ከባድ ነው እኮ አብርሃም ሲኦል ከገባ ታላቁ ሙሴ ከባድ እኮ ነው።
እኛ ምን ሰርተን ነው ገነት የምንገባው? እሺ የእኛ መግባት ራሱ እኮ ጥያቄ ውስጥ ነው። ኧረ እኛ ጭራሽ በገነት አጥር ራሱ አጥር ካለ በዛ አጥር ራሱ ማለፍ አይገባንም። እኮ ባቢ።
ትክክል።
ታዲያ አሁን አንተ ሰርተህ ታዲያ ገነት ልትገባ ነው?
እንዴ?
እና አብርሃም
ተስፋ ሊያስቆርጠኝ እኮ ነው። አብርሃም ታላቁ አብርሃም እንዴ አብርሃም እኮ እንዴ አብርሃም ታላቅ እኮ ነው እኮ አብርሃም ታላቁ ነቢይ እኮ ነው አብርሃም።
የብዙዎች አባት እኮ ነው አብርሃም።
ትክክል።
የሚባርክህን እባርካለሁ፣ የሚረግምህን እረግማለሁ የተባለለት እኮ ነው አብርሃም።
ሲኦልም ሳይደርስ ይሄ ትውልድ መቃጠል ነበረበት በምድር ይሄ ትውልድ ራሱ በምድር መቃጠል ነው ያለበት።
እንግዲህ በጣም ሁለተኛ እድል ሰጥቼህም ራሱ ማለት የማታውቀውን ነገር ብዙ ነገር አሳይተህ ሁለተኛ እድል ሰጥቼህ እንዲያባርር ነው እኔ ራሱ ማለት ነው። እውነት ግን በጣም ስነ ምግባርህ፣ ጸባይህ ሌላ ቦታ ላይ አትዘልም። እምነት ላይ እና መጽሐፍ ላይ ነው የምታወራው። እዚህ ዋንጫ ትበላለህ። ድጋሚ ብትመጣ ሌላ ጊዜ ተመልሰና ትገባለህ። እኔም follow አድርገኝ እናወራለን። ባቢ ሌሎች የገቡ
አንተ ጋር ነው እኔ እንደዚህ አይነት ሰው እኔ በፍጹም አልግባባም። በእውነት በአካል ባገኘው ዝም ብዬ
አንተ ቶሎ አንገት
በእውነት እኔ ገነጥለዋለሁ። እኔ በጣም ቻይ የሆነ ሰው የሚችላቸው ሰው ልክ አንተ ለሁለት ነው የምከፍለው እንደዚህ ካለኝ።
አንተ እጅና እጅና እግራቸውን ነው የምትቆርጣቸው ቶሎ ብለህ ክንፋቸውን ለሁለት ነው የምከፍለው ስትል ኢየሱስ ወደፊት ለሁለት ይከፍለዋል የሚል ጥቅስ አንብቤልህ ነበር አይደል? ባለፈው በርክ
አላስታውስም።
ተዘናግተው የሚያገኛቸውን ሲመጣ።